الحمد لله وحده، والصلاة والسلام على من لا نبي بعده. اللهم يا مفتح الأبواب، ويا مسبب الأسباب، ويا دليل الحائرين، توكلت عليك يا رب العالمين، وأفوض أمري إلى الله، إن الله بصير بالعباد. Mr. Chairman and my dear brothers,
ክቡር አወያይ፣ የተወደዳችሁ ወንድሞቼና እህቶቼ፣ ይህን ኢየሱስ ክርስቶስ በኢስላም የሚለውን ርዕስ ለመጀመሪያ ጊዜ ሳነሳ፣ ይሄ የሆነው በምኖርባት ደርባን ከተማ የሚገኘው የከተማዋ ማዘጋጃ አዳራሽ ውስጥ ላዘጋጀነው ፕሮግራም ማስታወቂያ ስንበትን በክርስቲያኖች ዘንድ አንድ ድንጋጤ ተፈጥሮ ነበር።
topic we advertised among the Christians
ይህም በሀገሬ የሚኖሩ ክርስቲያኖች ይኸው ከምናውቀው ክርስቶስ ሌላ ክርስቶስን ሊያስተዋውቀን የሚፈልግ ሰው መጣ በማለት ነበር በአግራሞት ወደ አዳራሹ የጎረፉት።
that
እኔ ግን በዚያ የከተማዋ አዳራሽ ውስጥ ባደረግኩላቸው ንግግሬ መግቢያ ላይ ክርስቲያን ታዳሚዎቼ አንድ ነገር አስቀድመው እንዲረዱ ማሳሰብ ነበረብኝ። ይህም እኛ ሙስሊሞች ሌላ ክርስቶስ እንደሌለንና ስለ አንድ አይነት ክርስቶስ እንደምናወራ፣ ይህም እሱ ኢየሱስ ክርስቶስ መሆኑን በመግለጽ አረጋጋኋቸው። በአዳራሹ ውስጥ ከተሰየሙት ሰዎች ከፊሎቹ ክርስቲያኖች መሆናቸውን ስለማውቅ እኛ ሙስሊሞች ሌላ የተለየ ክርስቶስ እንደሌለን፣ የእኛም ሆነ የእነርሱ ክርስቶስ ያው ኢየሱስ ክርስቶስ መሆኑን አረጋገጥኩላቸው።
And I'm suggesting
ይህም ሆኖ እኛ ይህን ሐሳብ ከየት ነው ያገኘነው? ይህን ስለ ኢየሱስ ክርስቶስ የሚገልጸውን ሐሳብ ማለቴ ነው። በቀጥታ የምንሄደው ወደ ራሳችን ቀኖናዊ ቅዱስ መጽሐፍ፣ ወደ ሙስሊሞች ቅዱስ ቁርአን ይሆናል። ለሙስሊም ወንድሞቼና እህቶቼ አንድ አደራ የምላችሁ ነገር አንዳንዳችሁ አሁን የያዝኩት አይነት የእንግሊዝኛ ትርጉም ፍቺ ያለው ቁርአን እንዲኖራችሁ ነው። ይህ ቁርአንን በእንግሊዝኛ ፍቺና ትርጉም የያዘው መጽሐፍ የተዘጋጀው በአብደላህ ዩሱፍ አሊ ሲሆን የአረብኛ ቁርአን text፣ የእንግሊዝኛ ተዛማጅ ትርጉምና ተጨማሪ ማብራሪያዎችና መግለጫዎች በአንድ ላይ የተካተተበት እንዲሁም በዚህ የአምላክ መጽሐፍ ውስጥ ለማወቅ የምትፈልጉትን ነገር ሁሉ እጅግ ቀላልና ምቹ በሆነ መንገድ የምታገኙበት ሰፊ የቃላት ማውጫ index ያለው ስለሆነ ጠቀሜታው የጎላ ነው። የምታስታውሱ ከሆነ ባለፈው አርብ እዚሁ ቦታ ላይ ንግግር አድርጌ ነበር። በንግግሬም ስለ ኢየሱስ ጠቅሼ ነበር። ኢየሱስ በዚህ የአምላክ መጽሐፍ ውስጥ ከመሐመድ ሰለላሁ ዐለይሂ ወሰለም ይበልጥ 500% ተጠቅሷል ብዬ ነበር። ይሄ በራሱ የሚገርም አይደለም? ራሱ መጽሐፍ የጻፈ ሰው የራሱን ስም ከውስጡ አስቀርቶ በጻፈው መጽሐፍ ሌሎችን ሲያስተዋውቅበትና ሲያሞግስበት አስቡት እንግዲህ፣ ኢየሱስ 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 እያለ ከራሱ ይልቅ ኢየሱስን ሲያከብር ተመልከቱ። የዚህ አይነት የዋህነት ትርጉም የሚሰጥ አይደለም። የትኛው ደራሲ ነው ይህን የሚያደርገው? ይሄ የእሱ የእጅ ሥራ አይደለም። የእሱ ቢሆን ኖሮ በእርግጠኝነት የሚያስተዋውቀውና የሚያራምደው አጀንዳ ቢኖረው በቅድሚያ ስለ ራሱ ይሆን ነበር። ቅድም 500% ብዬ ነበር። ከእናንተ ውስጥ ኢየሱስ በቁርአን ውስጥ ስንት ጊዜ ስሙ እንደተጠቀሰ የሚነግረኝ ይኖራል? ሳትንጫጩ እጃችሁን ብቻ በማውጣት ንገሩኝ። ይህን መጽሐፍ እሸልማችኋለሁ። ኢየሱስ ስሙ ቁርአን ውስጥ የተነሳው ስንት ጊዜ ነው?
Yes, my child.
እሺ ልጄ።
You, huh? Huh? 25.
በትክክል መልሷል። ስሙ 25 ጊዜ በቁርአን ውስጥ ተጠቅሷል። ነቢዩ ሰለላሁ ዐለይሂ ወሰለም ስማቸው አምስት ጊዜ በቁርአን ተጠቅሷል። አራት ጊዜ ሙሐመድ በሚለው ስማቸው፣ አንድ ጊዜ ደግሞ የስማቸው ሌላ አጠራር በሆነው አህመድ። በአጠቃላይ በአምስት ቦታ ብቻ። ኢየሱስ ግን 25 ቦታ ላይ ስሙ ተጠርቷል። ይህ አስደናቂ ጉዳይ ነው። ይህ መጽሐፍ በእርግጥም ልዩ ነው። እንግዲህ በዚህ 2000 ገጾች ባሉት ኢንሳይክሎፒዲያ በሚያክል መጽሐፍ ውስጥ ኢየሱስን ፍለጋ ኢየሱስ ኢየሱስ እያላችሁ ኢየሱስ የተጠቀሰባቸውን 25 ቦታዎች እንዴት ታገኛላችሁ? እያንዳንዱን ገጽ በማገላበጥ መንከራተት አያስፈልጋችሁም። እንደሱ አይደለም። ምንድን ነው የምታደርጉት? በዚህ ቅጂ ጀርባ ገጾች ላይ ወደሚገኘው የቃላት ማውጫ index ትሄዳላችሁ። ወደዚያ ትሄዱና ልክ እንደ መዝገበ ቃላት ኢየሱስ የተጠቀሰበትን ቦታ ለማግኘት J የምትለዋ ፊደል ጋር ትገልጣላችሁ። ከዚያ ስለ ኢየሱስ በቁርአን ውስጥ የተወሳው ጉዳይ ሁሉ በጣቶቻችሁ ጫፍ ላይ አገኛችሁት ማለት ነው።
የመጀመሪያው አብይ ርዕስ Jesus Jesus በሚለው ስር እውነተኛ ነቢይ መሆኑን የሚገልጸው አለ። ሐቀኛ የአምላክ ነቢይ መሆኑን ምዕራፍ 6 አንቀጽ 85 ላይ በሁለተኛው ተራ ቁጥር ስለ አወላለዱ የሚናገረው አለ። ይሄ በሁለት ቦታ ተገልጿል። በአል ኢምራን ምዕራፍ 3 ከአንቀጽ 42 ጀምሮ እንዲሁም በ19ኛው ምዕራፍ አንቀጽ 23 ጀምሮ ስለ አወላለዱ በዝርዝር ተቀምጧል። እንዲህ እያለ ስለ ኢየሱስ የሚያወሱ አንቀጾች በሥነ ሥርዓት ይዘረዝረዋል። ስለዚህ ኢየሱስን ወይንም ሙሐመድን ሰለላሁ ዐለይሂ ወሰለም ከዚህም አልፋችሁ ሙሳን ፍለጋ እያንዳንዱን ገጽ ማገላበጥ አያስፈልጋችሁ። በሕይወታችሁ ውስጥ ማወቅ የምትችሉትን አስደናቂ ጉዳዮች በዚህ መልኩ ታገኛላችሁ። ለምሳሌ ሀያል ከሆኑት የአላህ መልእክተኞች አንዱ ስለሆኑት ሐዝረት ሙሳ ሰላም በሳቸው ላይ ይሁንና ቁርአን ውስጥ ስማቸው ምን ያህል ጊዜ እንደተወሳ የሚገምት ይኖራል? የይሁዶች ነቢይ ስለሆነው ነቢዩ ሙሳ። አይ አይደለም፣ የእኛም ነቢይ ናቸው። የአይሁዶች ነቢይ ነው ስለሚሉ ነው። ችግር የለውም። የይሁዶች ነቢይ ስለሆኑት ሙሳ ስማቸው ስንት ቦታ ላይ እንደተወሳ ከእናንተ ውስጥ የሚነግረኝ ይኖራል? ይህን ከመለሳችሁ ምን እንደምሸልማችሁ አላውቅም። ይሄ መጽሐፍ ያንሳል። ስማቸው ስንት ጊዜ እንደተወሳ በትክክል የሚነግረኝ ወይንም የሚቀርብ ቁጥር የሚጠራ ካለ። እሺ፣ 52 ጊዜ አይደለም።
Anybody else?
ከትክክለኛው መልስ በ10 ቁጥር ቅርበት እንኳን ብትጠሩ በንግግሬ መደምደሚያ ላይ ይህን ቁርአን እሸልማችኋለሁ። ትክክለኛውን አሃዝ ተዉት፣ ባካችሁ አትንጫጩ።
Forget the exact number. Please don't your hand.
እጃችሁን ብቻ ከፍ አድርጉ። እሺ፣ አንተ 100 100 ጊዜ።
You.
እሺ፣ አንተ።
Huh?
120 ለመቅረብ ሞክሩ። አይደለም። ይህንን ቁርአን ከራሴ ጋር ወደ ደቡብ አፍሪካ ይዤው መሄድ ያለብኝ ይመስላል። መልሱ ለ136 ጊዜ የሚል ነው። ቅዱስ የሆኑት ነቢዩ ሙሳ በዚህ መጽሐፍ ውስጥ ስማቸው ለ136 ጊዜ ተወስቷል። እንግዲህ ይህ ሆኖ ሳለ እናንተ ሰዎች እኛን ጸረ ኢየሱስ፣ ጸረ አይሁድ እያላችሁ የምትወነጅሉ፣ ይህ መጽሐፍ ጸረ አይሁድም ጸረ ክርስቲያኖችም አይደለም። ይህም መጽሐፍ በተመለከተ ፍርደ ገምድል አትሁኑ። ይህ መጽሐፍ አትበድሉት፣ ባላለው አትወንጅሉት። ይህ መጽሐፍ ያስፈልጋችኋል። ሙስሊሞችም ለሆናችሁም ሙስሊም ላልሆናችሁም ይህ መጽሐፍ በጥብቅ ያስፈልጋችሁ። ሙስሊሞችን ለመታገል የምትፈልጉ ክርስቲያኖችም ብትኖሩ ይሄ መጽሐፍ እንደሚጠቅማችሁ ልጠቁማችሁ እወዳለሁ። ይህን መጽሐፍ ብታነቡ ሙስሊሞች እንዴት እንደሚያስቡ፣ ምን እንደሚያስቡ ስለምትረዱ ስትራቴጂያችሁን እንድትነድፉ ይረዳችኋል። ለሙስሊሞችም ያስፈልጋችኋል። ለሙስሊሞች የምመክረው ይህን መጽሐፍ በተቻላችሁ ፍጥነት በእጃችሁ እንድታስገቡ ነው። ይህን ብታደርጉ በሕይወታችሁ ውስጥ ምርጥ የሆነ ኢንቨስትመንት እንዳከናወናችሁ እወቁ። እኔ በሕይወቴ ውስጥ ትልቁን የዕድሜ ዘመን ኢንቨስትመንት ያደረግኩት በ1935 ይህን መጽሐፍ ለመግዛት 2 ፓውንድ ከ10 ሽሊንግ አውጥቼበታል። በወቅቱ ይህ ገንዘብ የደሞዜ እኩሌታ ነበር። የወር ደሞዜ በወቅቱ 5 ፓውንድ ሲሆን ከዚህ ገንዘብ ነው እንግዲህ ግማሽ የሚሆነው ቅዱስ ቁርአንን የገዛሁበት። ወላሂ ምንም ቅር አላለኝም ነበር። ምንም የምጸጸትበት ጉዳይ አይደለም። ይህን በማድረጌ ሕይወቴ በሙሉ ተለውጧል። አሁን የማደርገው ዳዕዋ በሙሉ ይህን መጽሐፍ በማንበቤ ምክንያት የተፈጠረ ነው። ውድ ወንድሞቼና እህቶች፣ ይህን መጽሐፍ እንድትገዙ እመክራችኋለሁ። በውስጡም ኢየሱስን በተመለከተ የተጠቀሱ አርዕስቶችን ተመልከቱ። በተለይ ስለ ልደቱ የሚናገረውን የቅድሙ ቃሪ እነዚህን አንቀጾች ከቅዱስ ቁርአን አንብቧቸዋል። ወጣቱም ትርጉሙን አንብቦልናል። መልእክቱ ይበልጥ ግልጽ እንዲሆንላችሁ እነዚህን አንቀጾች ደግሜ ላብራራላችሁ እሞክራለሁ። አንድ የምጠቁማችሁ ነገር ግን አለ። ይህን የቅዱስ ቁርአን አንቀጽ ከነ ትርጉሙ የያዘ መጽሐፍ ስታገኙ ስለ ኢየሱስ ልደት የሚናገሩትን አንቀጾች ከገለጣችሁ በኋላ አስቀድማችሁ አንቀጾቹን በደንብ አድርጋችሁ ሐፍዟቸው፣ ሸምድዷቸው። በአረብኛ አያ የምንላቸው አንቀጾች ማለት ነው። ቢስሚላህ ራህማን ራሂም፣ ኢዝ ቃለት ልመላኢከቱ ያ መርየሙ ከነ ትርጉሙ። መላእክትም ያሉትን አስታውስ፣ መርየም ሆይ፣ إن الله اصطفاك፣ አላህ በእርግጥ መረጠሽ፣ وطهرك፣ ንጽሕት አደረገሽ፣ واصطفاك على نساء العالمين፣ በዓለማት ሴቶችም ላይ መረጠሽ። የኢየሱስ እናት ከዓለም ሴቶች ሁሉ ቁንጮ አድርጎ አላህ እንደመረጣት ቁርአን ያስረዳናል። ይህ ቁርአን ለመርየም የኢየሱስ እናት የሰጠው የላቀ ስፍራ፣ ደረጃና ክብር በክርስቲያኖች መጽሐፍ ቅዱስ ውስጥ እንኳን የለም። በፕሮቴስታንቶች።